የራሳችን ያለብንን ችግር ሁሉም ሰው እንዳለበት እንጠረጥራለን አይደል? ለምሳሌ በጣም በቃ ምንድን ነው ይሄ ውሸት ያለበት ሰው ሌላ ሰው ማመን ይቸገራል አይደል? አደጋግሞ የሚዋሽ ሰው ሁሉም ሰው የሚዋሸው ነው የሚመስለው። አዎ፣ በቀላሉ እሴቶቹን ለገንዘብ አሳልፎ የሚሸጥ ሰው ሁሉም ሰው እሴቱን አሳልፎ እንደሚሸጥ ነው የሚያስበው። ምናልባት የሆነ ሰው የሆነ ነገር አደረገ ከተባለ በገንዘብ እኮ ለገንዘብ ብሎ እኮ ነው ይላል። ለምን? ሁልጊዜ የእሱ በሽታ ያ ስለሆነ በሆነ መልኩ ሌሎች ሰዎችን የዛ በሽታ ተጠቂ አድርጎ በማየት የራሱን የህመም ስሜት እንትን ለማድረግ የምናደርግበት፣ actually ይሄ እንደ በሽታ ነሚማም ሆነ ሀሜት ሀቂቃ ሁላችንም የተዘፈቅንበት እንደ ማህበረሰብ የተጠቃንበት በሽታ ይመስለኛል። ማናችንም ሰው ከማማት እንደው ነሚማ እንኳ ባንል፣ ሰው አጣላን እንኳ ባንል ትንሽ ከበድ ስለሚል፣ ሀሜት ሀምቼ አላውቅም የሚል ሰው ግን ሊኖር ሀቂቃ ማናችንን አሁን ከሀሜት የጸዳን ልንሆን የምንችለው? ስናስበው በጣም ከባድ ነው። የወንጀሉን ክብደት አለማወቅ። አላህ በቁርአኑ ምን ብሎ ነው የገለጸው? ምንድን ነበር ሱረቱል ሁጁራት ላይ?
بعضكم بعضا أيحب أحدكم
أيحب أحدكم أن يأكل لحم أخيه ميتا فكرهتموه። ልክ እኮ የወንድምህን ስጋ በድን ስጋውን ቆርጠህ እንደ መብላት ነው። እንደዛ አሁን ብላ ብትባል ስጋ ቢሰጥህ እንደማትበላው ሁላ ሀሜትንም በዛ መልኩ ልትጠየፉት ይገባል ብሏል። ከዛ ውጭ ሀቂቃ ስራ ይበላል አይደል?
በጣም በጣም።
ለምን ተሀጁድ አትሰግድም? ለምን ቀኑን ስትጾም አትውልም? ሰው የምታማ ከሆነ መጨረሻ ላይ ክፉ ስራ የሰዎችን ወንጀል ትሸክማለህ፣ አይደለም የራስህን አጀር ማጣት አንሶ ማለት ነው። እና ከምንም በላይ ግን እኔ
የገለጹት ሰው ይሄ አይደለ?
Exactly፣ እሱን በደንብ አንተ
ኸይር ስራ ሁላ ለሌሎቹ የሚሰጥ፣ የእነሱን መጥፎ ስራ ተሸክሞ ደግሞ ወደ እሳት የሚገባ ብለው የገለጹት።
Exactly፣ ጥሩ ስራ ኖሮት በስነ ምግባር ችግር፣ ከሌሎች ጋር ያለውን ሀቅ ባለማስተካከል ችግር መጨረሻው እንደሚበላሽ ማየት ይቻላል። የወንጀሉን ክብደት አለማወቅ ነው። ሀቂቃ ብናውቅ ኖሮ ለምትጠላው ሰው ስጦታ መስጠት ነው እኮ አይደል? ሀሜት ወደድክም ጠላህም አንድን ሰው ስታማው በጎ ስራህን አስረክበሃል። ምናልባት ዛሬ የሰገድከው ሰላት በሙሉ አጅር ተሟጦ ወደ እሱ ሄድ ይሆናል፣ ወይ ደግሞ እሱ የሰራውን ወንጀል አንተ ተሸክመው ይሆናል። ለምትጠላው ሰው አገለገልክ ማለት ነው። በጣም የሚያሳዝነው እንደው አንዳንዴ እርስ በርስ መተማማታችን አንዱ አንዱ እየተቀባበለ መጨረሻ ላይ መቼስ ምን እንደምንሆን አናቅም እንጂ ሀቂቃ እጅግ በጣም ያስፈራል። ከችግሩ ግን ይሄ ከማማት በሽታ ጀርባ የተደበቀው ዋነኛው ነገር ግን አላህ ያየኛል የሚል ስሜት ለማዳበር አለመቻል ይመስለኛል።